ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም።
ህወሓት ሲዘጋጅበት የኖረውን በወልቃይት አቅጣጫና በሱዳን ድንበር አካባቢ ዛሬ ሌሊት የከፈተው ጦርነትና በራያ በኩል የተከፈተውን ጥቃት ተከትሎ 20 የዲያስፖራ ድርጅቶች በጋራ፣ አንድ ሌላ የዲያስፖራ የሲቪክ ድርጅት በተናጠል ጦርነቱን አስታከው ያወጧቸውን መግለጫዎች የዛሬ ወቅታዊ ጉዳያችን ነው። ህወሓት በሱዳን በኩል አድርጎ በወልቃይት ጠገዴ አቅጣጫ ዛሬ ሌሊት ጦርነት መክፈቱን መንግስት ይፋ አድርጓል። ህወሓት በዚህ ግንባር ሰፊ ዝግጅት ሲያደርግ የቆየና ከሱዳን እየተነሳ ሌላው ቀርቶ መንግስት የተናጠል ተኩስ አቁም ስምምነት አድርጌያለሁ ካለም በኋላ በተደጋጋሚ ጥቃት ለመሰንዘር እየሞከረ ሽንፈት ሲደርስበት መቆየቱን ደጋግሞ ተዘግበዋል። ለፕሮግራማችን እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ህወሓት በምስራቅ አማራ በኩል በቆቦና አካባቢ የከፈተው ወረራ በጀግናው መከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ያለው የመንግስት የዛሬው መግለጫ በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ብለዋል። ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና ላይ እየተከላከለ ይገኛል ብለዋል። በተጨባጭ ህወሓት የከፈተውን ጥቃት ተከትሎ ከመከላከያ ሰራዊት በተጨማሪ የአማራ ልዩ ኃይል፣ ፋኖና ሚሊሻ በዚሁ አቅጣጫ የህወሓትን ጥቃት ለመከላከል ተሰልፈው የሚገኙ ሲሆን ዛሬ ሌሊት ህወሓት የከፈተውን ይህንን ጥቃት ተከትሎ የወልቃይት ጠገዴ ህዝብ ጦርነቱ ወደ ተከፈተባቸው አካባቢዎች መትመም ይዟል። ሴቶችና ወጣቶች ስንቅ ይዘው መሄዳቸውን፣ ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እንኳን እስኪጠፋ ድረስ በመኪና እየጫኑ ከሰራዊቱ ጎን ለተሰለፉት ሁሉም ታጣቂዎች ያላቸውን ድጋፍ እየሰጡ መሆኑን ከአካባቢው የሚወጣው መረጃ ይገልጻል። ህወሓት ሰፊ ዝግጅት ሲያደርግ እንደነበርና በራያ ብቻ ሳይሆን በወልቃይት በኩልም ጥቃት እንደሚከፍት አስቀድሞ የተገመተ ሲሆን ህወሓት በጦርነት ስም ወልቃይትና ራያን ለመቆጣጠር እንደሚያስብና ይህንኑ ጦርነት ዓላማውን እንዲያሳካ 4 ኪሎ ያሉ ወገኖችም ይሁንታ ሊሰጡት ይችላል የሚል ጥርጣሬ በተለይም በአደባባይ ሰሞኑን እየተሰጡ ያሉ አስተያየቶችና የጠቅላይ ሚኒስትሩ ህወሓት አስቀድሞ የውጭ ኃይሎች መሳሪያ ሲያስታጥቁት እንደነበር ማወቃቸውን መግለጻቸው በራሱ ጥርጣሬ ይፈጥራል።
የመከላከል ስራ ነው የዋናው የኢፌዴሪ አየር ኃይል አንደኛና የመጀመሪያው ተልእኮ። ስለዚህ ተልእኳችንን የምንወጣባቸው የመሬት ላይ የተተከሉ አየር ላይ የሚውሉ መሳሪያዎችና ትጥቆች አሉ። ከዚህ አንጻር ሁል ጊዜ የአየር ክልላችንን ለ24 ሰዓት፣ ለ7 ቀን፣ ለ365 ቀናት እንከታተላለን። ሁል ጊዜ በአየር ላይ የምንከታተልባቸው መሬት ላይ የተተከሉ ራዳሮች አሉን። ሁሉም የሀገሪቷ ክልል ማለት በሚቻል ደረጃ እነዚህ የቅኝት ራዳሮች የሚወጣ የሚገባውን ማንኛውንም አውሮፕላን ይከታተላሉ። መከታተል ብቻ ሳይሆን ደግሞ የምንለይባቸው አቅሞችም አሉ።
የወልቃይት ግንባር ህወሓት ጦርነት ለማንሳት ከሚጠበቅባቸውና ሰፊ ዝግጅት ሲያደርግባቸው የነበረ፣ አልፎ አልፎም ተመሳሳይ የዛሬውን መሰል ጥቃት ከሱዳን እየተነሳ ሲያካሂድ የነበረ ሲሆን ወልቃይትና ራያን ለመቆጣጠር ያለውን ፍላጎት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ህወሓት ወልቃይትን ከተቆጣጠረና ራያን በእጁ ካስገባ በኋላ ታላቂቱን ትግራይ ለመመስረት የሚያደርገውን እንቅስቃሴ ለማፋጠን፣ ኢትዮጵያን ለማፈራረስና የተዳከመ ማዕከላዊ መንግስት ከዚህ በኋላ እሱን የሚወጋ ኃይል እንዳይፈጠር ለማድረግ ሲሰራ መቆየቱ ተደጋግሞ ሲገለጽ እንደነበር ይታወሳል። የጓዳ ድርድሩ መሰረት አድርጎ ጠቅላይ ሚኒስትሩ በሰጡት ፈቃድ ከሱዳን ወደ ሽሬ መቀሌ በእርዳታ ስም ቀጥታ በረራ ተጀምሯል። ይህ ክህደት ነው የሚል ጥያቄ ገና ነገሩ ሲጀመርና የህልውና ዘመቻው ተጠናቋል ከተባለ በኋላ የሚወጡ መረጃዎችን መሰረት አድርገን ስንዘግብ የቆየን ሲሆን ይህ ከሱዳን ወደ ሽሬ የሚደረገው በረራ በተመለከተ መንግስት ጠቅላይ ሚኒስትሩ በቅርቡ ከወጣቶች ጋር ባደረጉት ውይይት ላይ በይፋ እስኪናገሩ ድረስ አንድም ቀን ተናግሮ አያውቅም። ጠቅላይ ሚኒስትሩ ከሱዳን እየተነሳ በድብቅ ሌሊት ሌሊት የጦር መሳሪያ ለህወሓት የሚያደርሱ ወገኖች እንደነበሩ የገለጹ ሲሆን አየር ኃይል ሰሞኑን መትቶ የጣለውን ለህወሓት መሳሪያ የጫነ አውሮፕላን ጉዳይ አስታኮ በሰጠው መግለጫ ግን ማንም እኛ ሳንፈቅድ አየር ክልላችንን ጥሶ መግባት አይችልም። ለዚህ ብቁ መሳሪያ፣ ብቁ የሰለጠኑ ኃይልና ሀገራቸውን የሚወዱ ጀግኖች ያሉን፣ ይኸው በመሆኑ የኢትዮጵያን ድንበር ጥሶ በመግባት ለህወሓት መሳሪያ ሊያቀብል የነበረውን አውሮፕላን መተን ጥለናል ሲሉ ከገለጹት ጋር ጠቅላይ ሚኒስትሩ አስቀድሞ ሌሊት ሌሊት በአውሮፕላን እየተጫነ ከሱዳን ወደ ሽሬ በረራ ይደረግ እንደነበርና ለህወሓት መሳሪያ ሲያስታጥቁት የነበሩ ወገኖችን በስም ሳይጠቅሱ የወቀሱ ሲሆን፣ እሳቸው መገናኛ ብዙሃን ያሏቸውና ለህወሓት ወግነው መንግስትን የሚከሱ ዓለም አቀፍ መገናኛ ብዙሃን በጉዳዩ ላይ ዘገባ አቅርበው እንደማያውቁ ጠቀስ ለማድረግ ሞክረዋል። እሳቸው ስለ ፓርላማው፣ ለመከላከያ ሰራዊት ሆነ ለኢትዮጵያ ሕዝብ ለህወሓት መሳሪያ በድብቅ ይገባ እንደነበር ለምን አስቀድመው አልተናገሩም? ለህወሓት መሳሪያ በድብቅ እየገባና ህወሓት በባዕዳን ጭምር እንዲታጠቅ እየተደረገ ባለበት ወቅት እሳቸውና ጓዶቻቸው ፋኖን ሲያሳድድ በህገ ወጥነትና ኢመደበኛነት ሲከሱ፣ በህግ ማስከበር ስም ጋዜጠኞችን፣ ማህበራዊ አንቂዎችን፣ የፖለቲካ ፓርቲ አመራሮችና አባላትን ሲያሳድዱና ሲያስሩ እንዳልነበር፣ ይህንን የእሳቸውና የጓዶቻቸውን የክህደት እርምጃ ህወሓት ሌሊት ሌሊት ጦር መሳሪያ የሚያስታጥቁት ወገኖች አሉ፣ ከሱዳን ሽሬ በረራ ይደረግ ነበር ማለት ከተጠያቂነት ያድናል? በእርግጥ ይሄ የጦርነት ቁማር ካልተባለ ምን ሊባል ይችላል የሚለው ጉዳይ በአግባቡ መታየት አለበት።
ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም።
የምንለይባቸው ይሄ አውሮፕላን ከየት ወዴት ነው የሚሄደው፣ ስንት ከፍታ ነው የያዘው፣ ፍቃድ አለው ወይስ የለውም የምንልባቸው የምንለይበት ጠላት እና ያልተፈቀደለት እና የተፈቀደለት ብለን የምንለይባቸው አቅሞችም እንዳሉ መታወቅ አለባቸው። ከለየን በኋላ ደግሞ እርምጃ የምንወስድባቸው አቅሞች አሉ። ተለይቶ ይሄ አውሮፕላን አልተፈቀደለትም፣ ሳይፈቀድለት የኢትዮጵያን አየር ክልል እየጣሰ ነው የሚል በደንብ በባለሙያ በደንብ ከተረጋገጠ በኋላ የተኩስ ህግጋት በሚፈቅደው መሰረት እርምጃ እንወስዳለን።
አሁንም የጦርነቱ አያያዝ በተመለከተ ከነሐሴ 18 ቀን 2014 ዓ.ም ጀምሮ በራያ ግንባር ጦርነት ከፍቶ በተለያዩ ግንባሮች እስከ ጎብዬ ወልዲያ ለመግባት የሚያስችሉ መንገዶችን ለመዝጋት ጥረት ሲያደርግ የቆየው ህወሓት ዛሬም ከመከላከያ ሰራዊቱ የመልሶ ማጥቃት እርምጃ እየተወሰደበት ሳይሆን መከላከያ ሰራዊቱና ሌሎችም የጸጥታ ኃይሎች በመከላከል ላይ ብቻ እንዲቆሙ ጠቅላይ ሚኒስትሩና ጓዶቻቸው የሰጡት ትዕዛዝ ዛሬም ተግባራዊ እየተደረገ በመሆኑ ጦርነቱ እንዴት ተይዟል? ትላንት በህወሓት የደረሰው ጥፋት ዛሬስ ሊደገም ነው ወይ የሚሉ ጥያቄዎች በአግባቡ መነሳት አለባቸው። ወልቃይት በአማራነቱ ምክንያት ተነግሮ የማያልቅ ፍዳ የደረሰበት በመሆኑ ዛሬ ሆ ብሎ አደባባይ መውጣቱና ነጻነት ወይም ሞት ብሎ መነሳቱ የሚጠበቅ ሲሆን፣ ህወሓት ሲያደርጋቸው የነበሩ ወታደራዊ ዝግጅቶችን ግምት ውስጥ በማስገባት ሌላው ቀርቶ በባዕዳን ጭምር ጦር መሳሪያ እንደሚታጠቅ የሚያውቁት ጠቅላይ ሚኒስትሩና ጓዶቻቸው ግን ይህንን ጦርነት ለመከላከል በእርግጥ ምን ሲሰሩ ነበር የሚለው ጉዳይ ዛሬም መጠየቅ አለበት። ህወሓት ሰሞኑን ያነሳውን ጦርነት ተከትሎ 20 የሚሆኑ የዲያስፖራ ድርጅቶች በጋራ መግለጫ አውጥተዋል። እነዚህ በሰሜን አሜሪካ፣ በአውስትራሊያ፣ በአውሮፓ የሚገኙ 20 ሲቪክ ድርጅቶች በጋራ ባወጡት መግለጫ ወያኔ በአማራ ህዝብና በአፋር ህዝብ ላይ እንዲያካሄድ የተደረገው አዲስ ዙር የጭፍጨፋ ሴራ በሚመለከት በጋራ መግለጫ አውጥተዋል። በዚህ መግለጫ እንደጠቀሱት ሰሞኑን በወያኔ ተንኳሽነትና በጠቅላይ ሚኒስትር አብይ አህመድ መንግስት ሴራ በተሞላው ቸልተኝነት በአማራና በአፋር ህዝብ ላይ የተከፈተውን አዲስ ዙር ጥቃት አጥብቀን እያወገዝን ሰላም ወዳዱ የኢትዮጵያ ህዝብና መላው የዓለም ህብረተሰብ ስለ ሁኔታው ተገቢ ትኩረት ሰጥተው ለተደጋጋሚ ጥቃት ሰለባ የሆነውን ወገን እንዲታደጉ እንጠይቃለን ብለዋል። ባለፉት 2 ዓመታት እንደታየው የጠቅላይ ሚኒስትር አብይ አህመድ መንግስት ዋና ዓላማ የወያኔን በጭካኔ የተሞላ ወረራ በጦር ሜዳ ድል አድርጎ የሀገርን ሉዓላዊነት ማስከበርና የህዝብን ቀጣይ ሰቆቃ ማስቆም ሳይሆን ይህ አዲስ ዙር ጥቃትም የአማራን ክፍል አዳክሞ በኦሮሞ ፖለቲከኞች የሚቀነቀነውና በገሃድ እየተፈጸመ ያለውን የኦሮሞ በላይነት ህልውን ማድረግ መሆኑን በተግባር የተረጋገጠ ሀቅ ነው ብለዋል።
በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ። ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ፋኖ ነኝ የሚለው።
20 የዲያስፖራ ድርጅቶች ባወጡት በዚሁ የጋራ መግለጫ ለ27 ዓመታት የኢትዮጵያን ሕዝብ በተለይም የአማራውን ወገን በጭቆና ሲያሰቃይ ቆይቶ በህዝብ መራር ትግል ከስልጣን የተወገደው፣ በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ በይፋ የተፈረጀውና በአንድ ወቅት ዱቄት ሆኗል የተባለው ህወሓት በአብይ አህመድ መንግስት እንዲያንሰራራ ተደርጎ በአማራና በአፋር ክልሎች ላይ ትውልድ የማይረሳው ጭፍጨፋ፣ ዝርፊያና ዘግናኝ ወንጀሎች ፈጽመዋል ብለዋል። የድርጅቶቹ መግለጫ አያይዞም ወያኔ ከማዕከላዊ የመንግስት ስልጣን ከተወገደ ጀምሮ ለአጠቃላይ ጦርነት ያደርግ ለነበረው ዝግጅት የሚገባውን ትኩረት ባለመስጠት ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት የሰሜን እዝ ጦር ላይ የተደረገው አሰቃቂ የአገር ክህደት ወንጀል እስከሚፈጸም የታየው ቸልተኝነት፣ በተወሰደው ህዝብ የደገፈው የአጸፋ እርምጃ በብዙ መስዋዕትነት የተገኘውን ድል ብላሽ ያስቀረውና ምንም አይነት ወታደራዊም ሆነ ፖለቲካዊ አሳማኝ ምክንያት በሌለው ሁኔታ በድንገት ሰኔ 21 ቀን 2013 ዓ.ም ትግራይን ለወያኔ በመተው ጦሩን ጠቅልሎ ከትግራይ ማስወጣትና ወታደራዊ ጠቀሜታ ያላቸውን ቁልፍ ቦታዎች በመተው ይህ ዱብዳ ይሆናል ብሎ ያልጠበቀው ቅድመ ዝግጅት እንኳን እንዲያደርግ እድል ያላገኘውና አንዳችም ማስጠንቀቂያ ያልተሰጠው የአፋርና የአማራ ህዝብ ለአሰቃቂ ወረራ እንዲጋለጥ መደረጉ፣ ወረራውን ለመቋቋም በታየው የመንግስት አሳፋሪ መዝረክረክ የተደፋፈረው ወራሪ ኃይል ወደ አዲስ አበባ መገስገሱ ያሰጋው ብልጽግና ያቀረበውን የድረሱልኝ ጥሪ ህዝብ ተቀብሎ በተደረገው የመልሶ ማጥቃት እርምጃ በታህሳስ 2014 ዓ.ም ለማፈግፈግ የተገደደው ትህነግ ከገባበት እንዳይወጣ ቢያንስ ዳግም ስጋት እንዳይሆን ማድረግ ሲገባ እንደ ድል አድራጊ ከነከባድ መሳሪያው እንዲመለስ አልፎም በወረራ ከያዛቸው ቦታዎች ጠቅልሎ እንዲወጣ ለመደረጉ ሳያንስ ጦርነትን የድርጅታዊ ህልውና ማስቀጠያ አድርጎ የሚያይና ካለ ጦርነት መኖር የሚችል የማይመስለው ይህ የሽብር ቡድን የሚያደርገውን ሁሉን አቀፍ ዝግጅት ችላ በማለት የአብይ አህመድ የብልጽግና መንግስት ህዝብን ለዚህ አዲስ ዙር ወረራ አገርንም ለቀጣይ ሰቆቃ ዳርጓል ብለዋል። የዲያስፖራ ድርጅቶቹ የጋራ መግለጫ አያይዞም በህዝብና በሀገር ላይ ለደረሰ ሁሉ ችግር የብልጽግና መንግስት ኃላፊነት የመውሰድ ሆነ አንዳችም የተጠያቂነት መንፈስ የማይታይበት መሆኑን ታይቷል ያለ ሲሆን አገራችንና ህዝባችንን ለከባድ አደጋ የዳረጉ እነዚህ ችግሮች የደረሱት ግን አንዳንዶች እንደሚሉት ከመንግስት አቅም ማጣት አለፍ ሲልም በአዘቦታዊ ቸልተኝነት ወይም በተራ ግድፈት የተፈጸመ ድክመት ሳይሆን መሰሪ ሴራ የተጠናወተው እኩይ ተግባር ከመሆን ለይቶ ማየት ጤናማም አሳማኝም አይሆንም ብለዋል። ያለፉት 4 ዓመታት በአጠቃላይ በተለይ ግን ያለፉት 2 ዓመታት በህዝብና በሀገር ላይ ከደረሱ ከባድ ችግሮች አኳያ ለአብይ አህመድና ለሚመራው አስተዳደር ከስልጣን መገለል በቂ ምክንያት መሆን ሲገባ አልፎ ተርፎ የኦነግን የፖለቲካ መርሃ ግብር በተራቀቀ ሁኔታ በስራ ለመተርጎም የሚያግዝ ጠቃሚ መሳሪያ ሆኖ ተገኝቷል በማለት በመግለጫቸው ጠቅሰዋል።
አሁን ደግሞ ጥቁር ክላሽ እና ጥቁር ታሪክ እጨምራለሁ። ይሄ ነው። ይህ ጉዳይ እንዴት ሊነሳ ቻለ? በጦርነቱ ጊዜ አልተነሳም። ከጦርነቱ በኋላም አልተነሳም። አሁን እንዴት ጥቁር ክላሽ ሊነሳ ቻለ? አጋጣሚ ሆኖ ደግሞ እኔ እድለኛ ነበርኩ። በየቀኑ ሪፖርቶች እንቀበላለን፣ እንሰበስባለን፣ እንተነትናለን፣ መረጃ እንሰጣለን። አንድም ቀን ፋኖ ጥቁር ክላሽ ከቁስለኛ ቀማ የሚል ሪፖርት እኔ ደርሶኛል።
ከዚያ አልፎ የአብይ አህመድ መንግስት ለአማራና ለኢትዮጵያ ነጻነት ደጀን የሆኑትን የፋኖ አርበኞች፣ የሚዲያ አባላትን፣ የሰብአዊ መብት ታጋዮችንና የተረኝነት ዓላማን ለማራመድ እንቅፋት ይሆናሉ ብሎ የገመታቸውን ግለሰቦችና ቡድኖች በእስራትና በማዋከብ ሲያሰቃይ ቆይቷል። የአማራ ተወላጆች በኦሮሞ ክልልና በሰሜን ሸዋ በግፍ እንዲገደሉና ከፍጅት የተረፉትን በዱር በገደል ተሰደው በአሳዛኝ ችግርና በሕይወት የመኖር ዋስትና እንዲነፈጉ ተደርጓል። የአማራ ክፍል ነዋሪዎች እየተመረጡ ወደ አዲስ አበባ ከተማ እንዳይገቡ በየጊዜው እየታገዱ ይገኛሉ። የአዲስ አበባ ከተማም እድል በነዋሪዎቿ ድምፅ ሳይሆን በኦሮሞነታቸው ተመርጠው በተሾሙት የከተማዋ አስተዳዳሪዎችና በኦሮሞ ክልል መሪዎች ፍላጎት ብቻ እየተወሰነ ይገኛል በማለት የዲያስፖራ ድርጅቶቹ መግለጫ ወቅሷል። መግለጫው አያይዞም ዛሬ በወያኔ የተለኮሰው ተከታታይ ጦርነት የአማራውን ሕልውና ለአንዴና ለመጨረሻ ጊዜ ለማጨለም የጥፋት መንትዮች በሆኑት በህወሓትና ኦሮሙማ መሪዎች የታቀደ መሆኑን የአማራውና ሌላው ሰላም ወዳድ የኢትዮጵያ ክፍል ተረድቶ ከዚህ በታች የተዘረዘሩትን የትግል መስመሮች በጥልቀት እንዲያጤን በጥብቅ እናሳስባለን ሲሉ ጥሪ አቅርበዋል። አንደኛ፣ የሀገርን አንድነትና ሉዓላዊነት ማስከበር የፌዴራል መከላከያ ኃይል ኃላፊነትና ተልዕኮ ስለሆነ ኃይሉ የዘርና የፖለቲካ ወገናዊነት ሳያሳይ የተጣለበትን ሀገራዊና ሕዝባዊ ግዴታውን በብቃት መወጣት በሚያስችለው መልክ በግንባር ቀደምትነት እንዲዋጋ ግፊት ማድረግና የሚቻለውን ድጋፍ ሁሉ መስጠት። በዚህ ረገድ ለሀገር መከላከያ ሰራዊታችን የምናሰባስበው ትህነግ በሰሜን እዝ ጦር ላይ የፈጸመውን አረመኔያዊ የሀገር ክህደት ወንጀል ተከትሎ በከፍተኛ መስዋዕትነት ያስመዘገበው እጅግ የሚያኮራ ድል የተጠበቀውን ግብ ሳያስጨብጥ ትህነግ ማንሰራራት ብቻ ሳይሆን ለሀገር ዳግም ስጋት እንዲሆን ህዝብ ሰላሙን አጥቶ እጅግ ለከፋ አደጋ እንዲጋለጥ መደረጉ ሁላችንንም የሚያሳስብ መሆኑ ግልጽ ቢሆንም አይከፍሉ መስዋዕትነት ለምትከፍሉ የሰራዊታችን አባላት ግን የበለጠ እንደሚሰማችሁና እንደምትረዱት እናምናለን ብለዋል። የድርጅቶቹ መግለጫ አያይዞም የማንኛውም ግዳጅ ውጤት ግን የሚከፈለው መስዋዕትነት ሊመጥን ይገባል ብለዋል። ትህነግ አሁን የለኮሰውን ጦርነት ለመቀልበስ በምታደርጉት ትግል የሀገርና የሕዝብን እጣ ፈንታ ብቻ ሳይሆን ከዚህ መሰሪ የክህደት ቡድን ጋር ሲፋለም በጀግንነት ክብር ሕይወታቸውን የሰዉትን ለምርኮ ተዳርገው በባዶ እግራቸው አሰልፎ ለሕዝብ ትዕይንት በማቅረብ ያዋረዳቸውና አሁንም በሰቆቃ ውስጥ የሚገኙትን የሰራዊቱ አባሎች እያሰባችሁ እንደሚሆን አያጠራጥርም በማለት በመሆኑም አሁን በትህነግ የጥፋት ኃይል ዳግም እየተፈጸመ ያለውን ወረራ በአስተማማኝነት ለመቀልበስ የሚከፈለው መስዋዕትነት ግቡ እንዳለፉት ጊዜያት ባልታሰበ መልኩ በአጭር ተቀጭቶ የህዝብን ቅስም የሚሰብር ሁኔታ ለወራሪ ቡድን ሌላ እድል የሚሰጥ ሰራዊቱንም አገርንም ለአዋራጅ ሽንፈት የዳረጉ የበላይ መሪዎች በወታደራዊ ስርዓትና ደንብ መሰረት ተጠያቂ በማድረግ ፈንታ በሹመትና ሽልማት የሚያንበሸብሽ ሊሆን አይገባም ሲል መግለጫው ጥሪ አቅርበዋል።
5 ወር እዚሁ አሳልፌያለሁ። በአማራ ክልል በተለያዩ ግንባሮችና በባህር ዳር headquarter የጦርነት ጉዳይ ከሚመለከቱ ሰዎች ጋር ማለት ነው። ይሄ ጉዳይ ከተነሳ አይቀር ደግሞ አቅራቢዎቹ መተንተን አለባቸው። ማን የሚባል ማንን ገድሎ ወሰደ፣ ስንት ጥቁር ክላሽ ከቁስለኛ ቀማ፣ መቼ ሆስፒታል ላይ ያሉ ሲሸሹ ሲዋጉ ወይስ የት ቦታ? ይሄ ሁሉ አይመልስም። ትርክት ማለት መረጃ ቢስ ማለት ነው። መረጃ ሲኖረው ደግሞ ታሪክ እንለዋለን ማለት ነው።
ከጎናችሁ ተሰልፈው አኩሪ ግዳጃቸውን የተወጡ ሀገርን የታደጉ የፋኖ የሚሊሻና የልዩ ኃይል ወገኖቻችሁ ግዳጅ ሲያልቅ ለፖለቲከኞች ጊዜያዊ ጥቅም ሲባል ተሳዳጅ እንዳይሆኑ ያስፈልጋል ሲሉ ደግመው አስታውሰዋል። 20ዎቹ የዲያስፖራ የሲቪክ ድርጅቶች በጋራ ባቀረቡት በዚሁ ጥሪ ላይ በሁለተኝነት ያነሱት ጉዳይ የፋኖና ሌላውም የአማራ ተዋጊ ክፍል ተቀዳሚ ሚና የክልሉን ሕዝብ ከአደጋ መታደግ ቢሆንም እንደ ሁኔታው ከሀገር መከላከያ ጎን በመሰለፍ በተናበበና በተደጋገፈ መልክ ግዳጃቸውን ሊወጡ ይችላሉ። የክልሉ ልዩ ኃይልም ሚሊሻም ሆነ ፋኖ ግዳጃቸውን ሲወጡ ካለፉት አሉታዊ ልምዶች ትምህርት የተወሰደበትና የአማራው ሕዝብ ከተደቀኑበት ተደራራቢ ችግሮች አኳያ እየታየ የኃይል ቁጠባን ባገናዘበ መልክ ሊሆን ይገባል ሲሉ ጥሪ አቅርበዋል። በመላው የኢትዮጵያ ሕዝብ ሀብት ከሀገሪቱ መከላከያ ኃይል ተወዳዳሪ ሆኖ የተዋቀረው የኦሮሞ ልዩ ኃይል ከወያኔ ጋር ለሚደረገው ፊልሚያ የሚጠበቅበትን አስተዋጽኦ እንዲያደርግ በስልጣን ላይ በሚገኙት የኦሮሞ መሪዎች ላይ የማያባራ ግፊት ማድረግ ይገባል ሲሉ በሶስተኛ ነጥብነት ጥሪያቸውን አቅርበዋል። በውጭ የሚገኙ ለፍትህና ለእኩልነት የቆሙ ኢትዮጵያውያን በኢትዮጵያዊነት መንፈስ የህወሓትና ኦሮሞማ መሪዎች ድብቅ ሴራ ባገናዘበ መልክ ቀጣይነት ያለው እንቅስቃሴ ማድረግ በመንግስትም ይሁን በጸረ አንድነት የሽብር ቡድኖች በሀገርና በህዝብ ላይ የሚደርሱ ችግሮች ለመላው ዓለም ህዝብ ማስረዳት እንደሚገባቸው በአራተኝነት ጥሪ አቅርበዋል። መግለጫው በአምስተኛ ነጥብነት ያነሳው የኦነግ መሪዎች ከህወሓት አጋሮቻቸው ጋር በሚስጥር በሚያደርጉት ድርድር የአማራ ህዝብ ርስት የሆኑትን የራያ፣ ወልቃይት፣ ጠለምትና የመሳሰሉት ቦታዎችን እንደገና በህወሓት እጅ እንዳይገቡ የሚያስፈልገውን ክትትልና ዝግጅት ማድረግ እንደሚገባም ጥሪ አቅርበዋል። በመጨረሻም ቀደም ሲል የህወሓት ዛሬ ደግሞ የአብይ አህመድ ጸረ አማራ አጀንዳ አስፈጻሚና የወንጀል ተባባሪ የሆኑት የአማራ ክልል መሪዎች ትውልድ የማይረሳው የክህደት ድርጊት እየፈጸሙ ወገናችንን ለባሰ ሰቆቃ፣ እልቂትና አደጋ በቀጣይነት እንዳይዳርጉ ከፍተኛ ተጽዕኖ ማድረግ ይገባል። ድል ለተበደለ ህዝብ ሲሉ ጥሪ አቅርበዋል። መግለጫውን ካወጡት 20 የዲያስፖራ ድርጅቶች መካከል የኢትዮጵያ መገናኛ ብዙሃን ግሩፕ፣ የኢትዮጵያ ሲቪክ ልማት ካውንስል፣ የግሎባል አሊያንስ ለፍትህ ለኢትዮጵያ ጉዳይ፣ ጎንደር ህብረት ለኢትዮጵያ አንድነት፣ ቪዥን ኢትዮጵያና የአማራ ማህበር በኩዊንስላንድ አውስትራሊያን ጨምሮ ይገኙበታል። ከ20 ድርጅቶቹ በተጨማሪ በተናጠል ጦርነቱን አስመልክቶ መግለጫ ያወጣው የአማራ ማህበር በካሊፎርኒያ ሲሆን በዚህ መግለጫው የአማራ ህዝብ በህወሓት የተከፈተበትን ጦርነት ራሱ እንዳይከላከል በአብይ አህመድ አስተዳደር ጫና ሲደረግበት ከመቆየቱም በላይ በአማራ ልዩ ኃይል አመራሮችና አባሎች ላይ technical ግድያ፣ ከስራ እገዳ፣ በተለያየ ምክንያት ለእስርና እንግልት መዳረግ የተካሄደ መሆኑ እንዲሁም ህይወታቸውን አስይዘው ለአማራ ህዝብና ሀገር ከመበታተን የታደጉ ፋኖዎችን ኢመደበኛ በሚል ስም ክፍለ ጦር አዝምቶ ግድያ፣ እስር፣ እንግልት በራሳቸውና በቤተሰቦቻቸው ላይ ሳይቀር በደል እየተሰራበት ሲሆን በዚህም ከ12,000 እስከ 18,000 የሚደርስ ህዝብ ጠባቂ ኃይል በእስር ቤት እንደሚገኝ በመግለጫቸው ጠቅሰዋል። ለዚህ ማረጋገጫ ከላይ የጠቀስነው የክልሉ ብአዴን ብልጽግና እንደ ጀብዱ ለህዝቡ ደጀን የሆነውን ኃይል ማሰሩን ሀፍረት በሌለው አገላለጽ በየሚዲያዎቹ ሲለፍፍ መቆየቱንም ይኸው መግለጫ ያስታውሳል። የአማራ ማህበር በካሊፎርኒያ አያይዞም በዚሁ መግለጫ ባለፉት 3 ዓመታት ኢህአዴግ ብልጽግና በአማራ ህዝብ ላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ያደረሰበትን በደል ትላንት ለህዝቡ መንገር ለቀባሪ ማርዳት መሆኑን አስታውሶ የአማራ ህዝብ ከዚህ በላይ ምን እስክትሆን ትጠብቃለህ? የታሰሩብህ ልጆችና ወንድሞችን ለማስፈታት ምን አቅደሃል? እንደ አውሬ የሚያሳድድ ጀግና ፋኖችን መቼ ይሆን እምቢ አላስነካም የምትለው? በማለት ወሎን ለትህነግ ያስረከበውን ብልጽግና ኢህአዴግ ዛሬም አምነህ እሱ የሚሰጥህን የውሸት ወሬ እየሰማ በየቤት እያንኳኳ እስኪረሽኑ ለምን ትጠብቃለህ ሲል ጥሪ አቅርበዋል። እየወረረ ያለ ጠላት ቤትህ ድረስ መጥቶ ሚስትህና ልጆችን ደፍሮ አንተን እስኪገድል ምን ትጠብቃለህ? ከዚህ በፊት እንዳደረከው ሁሉ የአያት ቅድመ አያቶችህን ታሪክ ለመድገም እንደ አማራ ተደራጅተህ ተዘጋጅተሃል ወይ? በአጠቃላይ ከላይ በተዘረዘሩት ይሁን ባልጠቀስናቸው እጥፍ ድርብ ችግሮች እግር ከወርች ታስረ ከመኖር ታምነው በምትችለው አደረጃጀትና አሰላለፍ በመሰለፍ የታሪክ አደራህን ትወጣ ዘንድ ጥሪያችን እናቀርባለን ሲሉ ለአማራ ህዝብ የአማራ ማህበር በካሊፎርኒያ ጥሪ አቅርበዋል። እናንተስ በራያና በወልቃይት ግንባር ህወሓት የከፈተውን ጦርነትና መንግስት ዛሬም ድረስ የመከላከል እንጂ የመልሶ ማጥቃት እርምጃ መከላከያ ሰራዊቱም ሆነ ሌሎች ጸጥታ ኃይሎች እንዳይወስዱ ውሳኔ ያልሰጠበትና ህወሓት የሚያሰራጫቸውን መረጃዎች መሰረት አድርጎ ብቻ ህወሓት የሰለጠነ ጦር አሰልፎ ውጊያ ከፍቶ እያለ ህጻናትን እንዳሰለፈ ብቻ ተደርጎ የሚደረገው ቅስቀሳ በእርግጥ ይሄ ጦርነት ተጨባጭ መረጃዎችን መሰረት አድርገው አማራና አፋርን እንዲያደቅ የህወሓትን ፍላጎት በተዘዋዋሪ ለማሳካት በጓዳ ድርድሩ የተደረሰበት ስምምነት አካል ወይስ ሰላም በቃኝ ብሎ ህወሓት ፍላጎቱን በጠመንጃ ለማሳካት ያደረገው እንቅስቃሴና መንግስትም በተገቢው መጠን ይህንኑ ለመከላከል እርምጃ እየወሰደ ነው? የበኩላችሁን አስተያየት ስጡበት። እንደ ወትሮ ሁሉ ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። የህብር ሬዲዮ ቤተሰቦች እንደ ወትሮ ሁሉ ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ስለዚህ የወልዲያ ወጣቶች፣ የጋይንት የደብረ ታቦር ወጣቶች፣ የኮምቦልቻና ደሴ ወጣቶች፣ የሸዋ የባህር ዳርና አካባቢ የጎንደር ወጣቶች፣ የሕክምና ባለሙያዎች፣ እናቶች፣ አባቶችና መላው የአማራ ሕዝብ እንዳለመታደል ሆኖ እጁ አመድ አፋሽ በመሆኑ ምክንያት ያጎረሰው ያጠበው ቁስሉን የጠረገለት በጥቁር ክላሽ ጥቁር ስብከትና ጥቁር ታሪክ ለመፍጠር ተሞክሯል። ይሄ ተገቢ ነው ብዬ አላምንም። ስለዚህ ከነባሩ ትርክት ሳንወጣ አዲስም እየመጣ መሆኑን ለማመላከት ነው። ይሄን ለምን አደረጉ ካላችሁ ጥቁር ታሪካቸውን የኦሮሞ ጥቂት ፖለቲከኞች የፈጸሙትን ጥቁር ታሪክ በጥቁር ክላሽ ለመሸፈን ስለሞከሩ ብቻ ነው። የኦሮሞ ሕዝብ አላለም። የኦሮሞ ጥቂት ፖለቲከኛ ተረኞችና ዘረኛ ቡድኖች ጥቁር ታሪካቸው ጥቁር ታሪክ በዚህ በአንደኛው ክፍለ ዘመን ፈጽመዋል። በእነሱ ስብከት፣ በእነሱ አነሳሽነትና በእነሱ ድጋፍ የ15 ቀን ልጅ ከነእናቷ ሙታለች። ሹል ተጎልጉሎ ወድቋል። አንድ ሰው 22 ቤተሰቡን አጥቷል። ወላሂ ከዚህ ቀን በኋላ አማራ አልሆንም ብላ ሕፃን ስትማጸን ይሄ ጥቁር ታሪካቸው አይሸፈንም፣ ሊደብቁት አይችሉም በእንደዚህ አይነት ማጭበርበሪያና ይህንን ለመገላለጥ የሚያስችል ነው ይሄ መጽሐፍ፣ ብታነቡት ታተርፉበታላችሁ ለማለት ነው።